ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትኖሩ የቴዲ ራያ ቲዩብ ቤተሰቦች እንደምን አላችሁ? እኛ አለን፣ ፈጣሪ ይመስገን። እንግዲህ ዛሬ የመጣሁበት ዋና ምክንያት ምንድን ነው? አብዛኛው ሰዎች ዜድ የት ነች፣ የት ገባች፣ ለምን ጠፋች የምትሉ፣ በህይወት አለች ወይ፣ የት ነው የምትኖረው ምናምን እያላችሁ የምትጠይቁኝ ሰዎች መልሳችሁ ይዤላችሁ መጥቻለሁ። ከዛ በፊት ግን ሰላም በላችሁ።
ሰላም ሰላም፣ ውድና የተከበራችሁ የቴዲ ራያ ቲዩብ ተከታታዮች በያላችሁበት እንደምን አላችሁልኝ? እኔ ያለሁ ጀል የተመሰገነ ይሁን ሰላም ነኝ። ያው ቴዲ ዜድ አለች የለች የሚል ተደጋጋሚ ጥያቄ ዩቲዩብ ላይ ሲጠየቅ መልስ ልስጥ አለ። በጣም ጥሩ ነው፣ መልስ ስጥ አልኩት። አብረኸኝ ቅረብ አለ። ካሜራውን ፈርቶ ይሁን እናንተም ፈርቶ ይሁን ማውቀው ነገር የለም። እስቲ አጥብቃችሁ ጠይቁልኝ ለምን ይዞኝ እንደመጣ ራሱ ለዚህ ውስጥ መልስ ይስጥ ብዬ ነው።
እኔ ካሜራ ፈርቼ አይደለም። ምንድነው እንግዲህ ነሲቡ የምንተዋወቀው በቅርብ ጊዜ ነው። በስራ ምክንያት ነው የምታወቀው። ከብሬክስ ጋር አግኝቼው በዛ ነው የተዋወቅነው። እንደዛ በቅርብ ጊዜ ብንተዋወቅም በእስር ቤት በነበረን ቆይታ 7 ወር ሙሉ አንድ ፍራሽ ላይ ተኝተን አብረን በልተን ምናምን ወንድምና ከወንድም በላይ ሆነናል። እንደዛ ሆኖ እያለ ደግሞ አገር አምጥቶ እኔ እንዳይደብረኝ አይዞ በርታ፣ ምንም ነገር እንዳይሰማ፣ አገርህ ማለት ነው፣ የኔ ሀገር ያንተ ሀገር ነው፣ ራያ ማለት ነው ብሎ እስካሁን ከጓደኞቹ ጋር ከከተማ ውጭም ከተማ ሙሉንም ሲያስጎበኘኝ ከርሟል። በጣም ነው የማመሰግነው። እወድሃለሁ ማለት ነው ወንድሜ። አንተም ጓደኞቼ ከልብ አመሰግናለሁ። ፈጣሪ ብሎት ደግሞ አንድ ቀን ሀገራችንም ሰላም ሆኖ ራያ ወስጄ ጥንቅሹም እሸቱም ወተቱም እንግዲህ አገሩ ምን እንደምመስል አስጎበኛለሁ። ቃል ገባለሁ በእናንተ።
ራያን እንኳን አውቃለሁ። አንድ ከብሬጋ የዛሬ 2 ዓመት ከተማ፣ የዛሬ 2፣ በቃ በዚህ ሰዓት አካባቢ ልክ ኮሮና ሊከባ አካባቢ አንተ ሳውዲ እስር ቤት እያለህ ማለት ነው፣ ራያ ሄጄ ነበረ። አላማጣ ገጠርም አካባቢ ሄጄ ነበረ። አንድ ሳምንት ደስ የሚል ጊዜ ከካሊድ ጋር አሳልፌ፣ ካሊድ ያው እስር ቤት ለምዶብን ነው፣ ብሬክስ ነው ያው ካሊድ ማን እንደሆነ አውቃችኋል። ከእሱ ጋር ራያን በደንብ አይቻት ነበርና ለዚህ ተመሳሳይ ነው ከኛ ጋር። ራያን እንዳየሁት ከሆነ ቅይጥ ህዝብ ያለበት ነው። እኛ ጋር ለምሳሌ አንድ አይነት ቋንቋ ተናጋሪ የለም። ብዙ አይነት ማህበረሰብ አለ፣ ብዙ አይነት ሰዎች አሉ። ራያም እንዳየሁት ከሆነ ራያ የሚባሉት ሰዎች ራሱ እንደዛው ናቸው አይደል? ቅይጥ ናቸው። ለዚህ በጣም
ሀገር ብሔር የማይመርጥ ሰው ወዳጅ።
ሁሉም እንደዛ ነው። ሁሉም ኢትዮጵያዊ እንደዛ ነው። ግን ሁሉም የራሱን ያስበልጣልና እንደ ዲላ የለም እላለሁ እኔ።
እሺ፣ እንደዚህ ካልን እንግዲህ አሁንም በሆን እኔ ስለ እስር ቤት አውቀዋለሁ። በሳውዲ አረቢያ የሚሰቃዩ እህት ወንድሞቻችን እንግዲህ በረራ ሊጀምር ነው እየተባለ ነው። ምክንያቱ የእስር ቤት ነገር እኔ አውቀዋለሁ። በሳውዲም ብሆን እኔ ከ8 ወር በላይ ታስሬያለሁ። ብዙ ብዙ ስቃይ ደርሶናል። በጣም አስከፊ እስር ቤት ነበር። አሁን ደግሞ በረራ ይጀመር ነው እየተባለ ነው። ፈጣሪ እንግዲህ እነሱም በሰላም ለሀገራቸው ያብቃቸው እያልኩ በዛውም ጸሎት እያደረግንላቸው ነው። አንተስ ምን ትላለህ ስለ ሳውዲ እስር ቤት ያለው ወንድሞቻችን?
ያው ሁሉም ቦታ ላይ እንደምንሰማው ኢትዮጵያውያን ዘንድሮ መከራ በዝቶብናል። አላህ ያንሳልንና እንኳን በሰው ሀገር በራስ ሀገርም እስር ምን ያህል እንደሚከብድ አይቻለሁ። በእርግጥ ከኢትዮጵያ ወጥቼ አላቅም። እኔ ግን በሀገር ራሱ ሲሆን እስር ይከብዳል እና በሰው ሀገር ሆኖ ምን ያህል እንደሚከብዳቸው መገመት አያቅተኝም። ለዚህ አላህ ነጃ ይበላቸው፣ እኛ ያገኘነውን ነጻነት ያግኙ ማለት እፈልጋለሁኝ። ይሄ ጥሩ ሆኖ ሳለ ግን ለምን እንደዚህ ዳርዳር እያልኩ እንደሆነ አልገባኝም። ጥሩ ነው ምኞት፣ አንድ ቪዲዮ በዚህም ብትሰራ ጥሩ ነበር። ግን አሁን የገባኸው comment ላይ ሰዎች ዜድ የት አለች እያሉ ስለሆነ ለምንድነው ወደ ገደለው ወደ መልሱ ማትገባው ነው የኔ ጥያቄ።
ወደ መልስ እመጣለሁ፣ አይዛችሁ። ማለት ከዛ በፊትም ያለ ነገር እንግዲህ አንድ እኔ ስቡ ማመስገን እንዳለብኝ አመስግኛለሁ በትንሹ። ጓደኞችም ንገራቸው፣ በጣም ነው በጣም ወዳቸዋለሁ። ከዛ ደግሞ እንግዲህ በሳውዲ ያሉ እህት ወንድሞቻችንም ያለው ስቃይ ስለምገባኝ ነው። ስቃዩ እኔ በዛም እንግዲህ በጣም ብዙ አስከፊ፣ አሁን ደግሞ የምናያቸው ህፃኖች አሉ፣ ትላልቆች አሉ፣ ምን አሉ፣ በጣም ይታመማሉ።
ከኛ የከፋ መስሎ ነው የምታየኝ። ማለት እያየሁት ያለ ነገር የኛ ይሻላል ብዬ አስባለሁ። የእነሱ በጣም አስከፊ ነገር ስላለ ነው። ፈጣሪ አሁንም ቢሆን በፍጥነት በረራው ጀምሮ ወደ ሀገራቸው ያብቃቸው። ሀገራችንም ሰላም ያርግልን፣ ጦርነቱም እንትን ይበልልና።
አሚን አሚን።
አሁን እንግዲህ ወደ ገደለው ልግባ። ዜድ የት ነች? ዜድ ለምን ጠፋች? የት ነው የምትኖረው? በህይወት አለች ወይ እያላችሁ ብዙ ጥያቄ፣ ብዙ ብዙ ማለት እርግጥ እውነታችሁ ነው። ዜድ በቪዲዮ ከገባች የ2 ዓመት አልፏታል። እኔ እስር ቤት ሳውዲ ታስሬ መጥቼ እዚህ ከመጣሁ አንድ ዓመት ምናምን፣ በአጠቃላይ 2 ዓመት ምናምን ሆኗል ከቪዲዮ ከጠፋች። ይህ ጥያቄ ደግሞ አብዛኛ ሰዎች ስለምትጠይቁኝ ለእናንተ አክብሬ እንግዲህ ጥያቄው መልስ ይዤላችሁ መጥቻለሁ ማለት ነው። ዜድ በህይወት አለች ወይ የምትሉ አለች፣ በህይወት ሰላም ነች። ኢትዮጵያ ገባች ወይ ያልገባች የምለው ደግሞ አልገባችም፣ ሳውዲ ነው ያለችው። እና ዜድ አሁንም ቢሆን ፈጣሪ ካለው በቅርቡ ትመጣለች። እንዲያው እዚህ ከመግባቴ በፊት አውርቻት ነበር። ሰላም በልልኝ፣ እኔም ናፍቃችሁኛል፣ በጣም ነው የምወዳችሁ፣ በቅርቡ እንገናኛለን ብላለች። የእሷ መልእክትም በዛ እግር እያስተላልፍላችሁ ነው። እና ዜድ ሳውዲ ነው ያለችው። ፈጣሪ ካለው በቅርቡ ትመጣለች። እስር ቤት ካሉ ወንድሞቻችን ጋር አብራ ብትመጣም ደስ ይለኛል። እና ዜድ ሳውዲ ነው ያለችው፣ በህይወት አለች፣ ደህና ነች። እንግዲህ በጦርነቱ ምክንያት ነው መግባት ፈልጋ ነበር፣ ግን ጦርነቱ እንደምታዩት ሀገራችን ሰላም ስላልሆነ ለዛ ነው ያልመጣችው። እስካሁን ያልመለስኩላችሁ ጥያቄ ደግሞ ምንድን ነው? እኔ ብዙ ቪዲዮም ሰርቼ አላቅም። ከዛም ከእስር ቤት ወደ እስር ቤት ስለነበረ ነገ ነገ እያልኩ ነው እስካሁን ሳልመልስላችሁ የቆየው። እና ከልብ እናመሰግናለን። ምክንያቱ ዜድ አክብራችሁ እኔም አክብራችሁ ዜድ የት ነች፣ ለምንስ ጠፋች፣ እንወዳታለን፣ አቅርብልን እያላችሁ ብዙዎች እየጠየቃችሁን ስለሆነ ለጥየቃችሁ መልስ ይሆናል ብዬ ነው የመጣሁት። ዜድ አለች፣ በቅርቡ ትመጣለች። ሳውዲ ነው ያለችው። ኢትዮጵያ ገባችሁ ያልገባች የምለው ደግሞ አልገባችም። በቅርቡ ከፈጣሪ ጋር ትገባለች ብዬ አስባለሁ። እና አለች፣ ትመጣለች፣ አሁንም ትመጣለች ነው።
አይ ጥሩ ነው። ዋና ሰላም ደህና መሆኗ ነው። እርግጠኛ ነኝ እኔ የማያታለሁ፣ ተመልካቾች የሚያዩዋታል ብዬ ተስፋ አደርጋለሁ። እሷንም ዲላን እናሳያታለን የሚል እምነት አለኝ። ሁላችሁም መልሳችሁ እንዳገኛችሁ comment ላይ ጠይቃችሁ ሁሉ ተስፋ አደርጋለሁኝ።
አዎ። እና በመጨረሻው እንግዲህ ከተመቻቸልን በ video call አድርጌ አመጣላችኋለሁ እንድታምኑ። እንግዲህ ቃሌ ነው። ነስቡም ያግዘኛል እና እንወዳችኋለን። ስትገቡ እንግዲህ like፣ share፣ subscribe እንዳትረሱ እና መልካም ቆይታ። ደግሞ ከዛ በፊት መናገር የምፈልገው ብዙ ቪዲዮዎች ሰርተናል ከነስቡና ጓደኞቹ ጋር ብዙ prank ኦች አሉ፣ የሚያስቁ የሚያዝናኑ። ጊዜ ስለሌለን አላቀረብንም፣ ግን በቅርቡ በቃ ፈታ የሚያደርግ ለእናንተ ይዘንላችሁ እንመጣለን። በዛ ደግሞ አንዳንድ ጥያቄ መጠየቅ የምትፈልጉ ሰዎች ካላችሁ comment ላይ ጥያቄ ጠይቁ። አሁንም ቢሆን የነስቡ ጓደኛ ያልሆናችሁ ሰዎች ካላችሁ የመጀመሪያ comment ላይ link ኡ አስቀምጥላችኋለሁ። እየገባችሁ ቤተሰቡ ነው እንወዳችኋለን፣ ኑ እያላችሁ ነው ማለት ነው። እና ቶሎ እንዲደርሳችሁ ግን የደወሏ ምልክት እንዳትረሱ። ምክንያቱም ምንድነው በጣም አዝናኝ የሆነ ቪዲዮዎች እየሰራን ነው የምንገኘው ማለት ነው። Bye።
ሰላም።